በእኔ ብር ቦርጫሙ ቴሌቪዥን ወደ flat ሊቀየር ትበያለሽ ትበያለሽ። በእኔ ብር የቤት ዕቃ ሊቀየር አቶ ሞክሪያ ትበላለህ ትበላለህ። እንዴ አዎ አዎ፣ እንደዚህ ካልሆነ ሀብታም አይኮንማ። የሰፈሬ ሰዎች እንኳን ደስ አላችሁ። እጣው ለእኔ ነው የወጣው። እሺ እልል በሉ።
ብዙ አትቆይ፣ ነካ አድርገሽ መለስ አትይም እንዴ?
አይ ይሁን፣ እዚሁ ጥሩ እያደረግሽ ነው። ግን ምን ሆኜ ነው?
ሶስተኛ ዕጣ ወጣልህ ተባልክ፣ በቃ ደንግጠህ ወደክ።
ከዛ ራስን መቆጣጠር አቃተክ።
ካልወደቅ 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 ነው።
ምን አሉኝ? ቅድሚያ ምን ልታዘዝ?
ባለቤቱን ጥራልኝ አልኩህ እኮ።
አይ የቤቱ ሕግ ስለሆነች ነው። የሆነ ነገር አዘው ይቀመጥ።
በቃ እሺ፣ ምንድን ነው የቤቱ special ምንድን ነው?
ክትፎ አለ። የቤቱ special ክትፎ ነው።
ክትፎ ነው። ክትፎ አምጣልኝ፣ ክትፎ አምጣልኝ፣ ክትፎ አምጣልኝ። ኦ ክትፎና ባለቤቱን አምጣልኝ አልኩህ።
አቤት፣ ችግር አለ?
ኧረ ምንም ቁጭ በል፣ ችግር የለም፣ ችግር የለም።
እሺ።
እንትን ምን መሰለህ፣ ክትፎ አዝዤ ህልሜ የሆነ ክትፎ።
እሺ።
ቆየ እኮ ቆየ ክትፎ አሁን መጣ መጣ፣ ደረሰ ደረሰ ክትፎ። አይ ክትፎ፣ አይ ክትፎ፣ እንብላ።
እሺ።
ይኸውልህ እንዳያንቅህ ቀስ እያልክ ቀስ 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 እያልክ ቀስ ቀስ እያልክ። ለምን መሰለህ የፈለግኩ አንድ ህልም ነበረኝ። ህልሜ ምን መሰለህ? እንደዚህ አይነት ቤት ለመክፈት አስቤ ህልሜ ሆኖ ካፒታል ስንት ብር ነው የሚያስፈልገኝ?
ካፒታል አይደለም የሚያስፈልገው፣ ሰው ሰው ነው የሚያስፈልገው። ሰው ሰው። ይገርምሃል። እንደውም ይሄን ቤቴን ለማን ልስጠው እያልኩ እያሰብኩ ነበር። በቃ ውሰደው ውሰደው።
ውሰደው ማለት እውነትህን ነው?
አዎ ይኸው።
እንዴ ከምርህ ነው? ምንድን ነው? ቆይ እንዴ ከክትፎስ ሆቴሉስ ባለቤቱስ የሚሰጠኝ ከየት መጣ? አንተ
ለማዬ ወንድሜ፣ እስኪ ሁሌ እንደዚህ አቅፈ ሰላም በለኝ እስኪ እ? ለችግርህ የምደርስልህ ወንድምህ ነህ በለኝ እስኪ እ? ለማዬ እስኪ።
ዝም ብለህ አርፈህ ቁጭ በል። ምን ሆነህ ነው?
ስራ መሄድ አልቻልኩም። አይኔን መጨፈን አልቻልኩም።
ለምንድን ነው አይንን የማትጨፍነው?
እያለምኩ እያለምኩ እኮ ነው። ጋሽ መኩሪያው ደግሞ እንዳታለም ብሎ አስጠንቅቆኛል። እ? በቃ አይኔን እንዲህ ይሁን እስኪ እንደዚህ በፍቅር አይንሽ እይ እ? ያላንተ መኖር አልችልም በይኝ እስኪ እ? ከአንቺ ጋር መኖር ከጀመርኩ ጀምሮ እኮ ህይወቴ ተስተካከለ። እ? ዓለም እኮ ነው የበራልኝ። እ? እስኪ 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 ሳሚ እስኪ እስኪ ትንሽ ሳሚ እስኪ።
መላኩ መላኩ አንተ መላኩ።
ምን አለ ምን አለ ምን አለ ባትነካኝ ምን አለበት ህልሜን ብጨርስበት። ከሚገርም ህልም ነው የቀሰቀስከኝ። ምቀኛ ምቀኛ ነህ አንተ ድሮ እ?
በቃ አሁን ቀንሷል።
አልቀነስም። እሺ እዚህ ላይ ቆይ። ልዑል።
አቤት።
ልዑል።
አቤት።
አንተ ሂድ። አስቸገርኩ አለም እሷ ትበቃለች።
አይ እኔም የትናንቱ ራስ ምታት አይለቀቅም። እስቲ በነካካ እጅሽ እባክሽ።
እስቲ
አይደለም።
ነገርኩህ፣ የማይሆን ህልም አታልም አልኩህ እኮ አንተ ሰውዬ።
ውይ ለማ፣ እንቁላል አዘህ ነው እንዴ?
አዎ እንቁላል አዝዤ።
በስመ አብ የሚገርም ነው። በህልሜ ራሱ ከዶሮ ጋር እኮ ነው ያደርኩት፣ ከሚገርሙ አውራ ዶሮዎች ጋር እ? በተለይ አንደኛው አውራ ዶሮ ብታየው እ? ቁመቱ ቁመናው ራሱን ችሎ ግብረ ኃይል ነው የሚመስለው።
አውራ ዶሮ ጋር ነው ያደርከው?
አዎ።
አብሯቸው እንቁላል ነበረ?
አልነበረም። በቃ እንቁላል እንዳማረኝ እንዳማረኝ ነው ከህልሜ የነቃሁት እ?
እንቁላል ኖሮ ሲፈለፈል ብታይ ኖሮ ይኸውልህ በእውነት እንቁላል አታገኝም ነበር። አሁን ህልም ተሳካ ማለት ነው። በል ሂድና እጅህን ታጠብ። እሺ ሂድ፣ ሂድ፣ እጅህን ታጠብ። እሺ ሂድ፣ አዎ፣ ሂድ፣ ሂድ እጅህን ታጠብ።
ና ታጠብ፣ ና ታጠብ።
ኧረ ችግር የለም።
የሴቶች መተጣጠብ እንግዲህ ቶሎ አያልቅም። አመሰግናለሁ። እሺ።
አየሽ፣ የባህል ሐኪሙ ቶም ክሩዝ ምን እንዳለ ታውቂያለሽ? የሴት ልጆች እጅ ለስለስ ያለ ጭንቅላት ላይ ሲያርፍ በሽታው ይተውሃል ይላል። አየሽ ሲለቀኝ እንዴት እንደታወቀኝ አየሽ፣ እየታወቀኝ ነው።
በቃ አሁን የሁለታችሁም ቀንሷል።
በፍጹም በፍጹም አይሆንም። ይሄንማ በፍጹም በፍጹም በፍጹም። እንዴ
እኔ ልሂድ በቃ።
ትሄጂ? በቃ ለማን ጥሪልኝ።
ፈለከው?
አዎ፣ እድሌን እንዳያስመልጠኝ።
እኔም እቆርጣለሁ። እሺ።
ለማ ለማ፣ እንዴ ጨረስከው እንዴ?
አዎ እንዴ ምነው ጠበቅኩ? በጣም ቆየ እኮ። እጅ ለመታጠብ ይሄን ያህል ሰው ይቆያል?
ልጅቷ እኮ ናት።
የትኛዋ ልጅ?
ሄዳለች።
ነገርኩህ እኮ የማትጨብጠውን ነገር አታልም አልኩህ። በል አሁን ወደ ስራችን እንሂድ።
ሳንበላ
ሳንበላ ትላለህ እንዴ? እኔ ያለሁ እንጂ በልቼ ያልጠገብኩት። አንተማ በምኞት ጠግበሃል። ምን አይነት ግን ህልመኛ ሰው ነህ እባክህ። ያንተ ህልም ይገርማል።
ነይ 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 ነይ። አሙዬ እንዴት ታምራለሽ የኔ ቆንጆ። ልሸኝሽ?
እሱን መጽሐፍ ስፈልገው ነበረ። አደፍርስ ደራሲው ማን ነበር?
ወርቁ ወርቁ።
አዎ ዳኛቸው ወርቁ። ማየት ይቻላል?
ነው ማን ከልክሎሽ?
ያለቀበት ያለቀበት ያለቀ
ስፈልግ ነበር። እስከ ዛሬ ያልወጣው ቁጥር ስንት ነው?
እስካሁን ያልወጣ 5 ቁጥር 5 ቁጥር።
5። አዎ ቀጥል። ፈጣን አድርገው። እሱንማ በጣም ስፈልገው ነው የነበረው።
300 ብር 300 ብር አዘጋጅ። አዎ ይኸው ውዲት ስንት ይሁንልሽ? ስንት ቁጥር?
ምንድን ነው?
ጨዋታ ነዋ ጨዋታ። በ300 ብር 25,000 ብር። እንዲያውም ለበጎ ነው ሲያንቀለቅል ያመጣሽ። በዛ ላይ ደግሞ በህልሜ አይቼሽ ነበር።
እንዴ በህልሜ ስታባርረኝ የነበርከው ሰውዬ አንተ ነህ?
እንዴ እንዴ መከታተል እኔም በህልሜ ሳያት እሷም በህልሟ አይታኛለች። ይኸውልሽ ሳባርሽ የነበርኩት እኔ ነኝ። ለምን ገንዘብ ልሰጥሽ? ስንት ቁጥር ይሁንልሽ?
ያ ምን ቁጥር?
ኦሆ እኔ የእድል ቁጥር ነው። ስንት ቁጥር ይሁንልሽ አልኩሽ እኮ።
በህልሜ ያየኋት እኔ ነኝ። እኔ ነኝ የምቆርጥላት።
በህልሜ ስታስፈራራኝ የነበርከው አንተ ነህ?
አዎ
እኔን ያየች
እንዴ በፍጹም አንተን አይደለም።
እኔን ያየች እኔን ያየችው።
በፍጹም በፍጹም
ኧረ በቃ
ነይ ነይ፣ ህልም ፈቺው ጋር ሄደን እናስቀጣለን። ጨቀጨቅ ነይ።
ህልም ፈቺው እንሂዳ።
የት ያለው ጉድ ነው እባክህ።
ማን ይፈራል ብለህ ነው? ማን ይፈራል እንዴ? እኔን ነው በህልም ያየችኝ አልኩህ።
በፍጹም እኔን ነው እያልኩ እኮ ነው። ኧረ እኔን ነው እያልኩ ነው እንዴ። ምን ሆነሃል አንተ?
ስንት ቁጥር ይዘሃል?
ሁሉም ቁጥር አለ። የተፈለገ ሁሉ ቁጥር አለ።
ከዛ ይዘሃል?
ፈልገን ነው የመጣ ነው። ልትወጣ ነው እንዴ?
አንተ ደግሞ ነገሩ ወዲህ ነው። 7 ቁጥር ለማለት ፈልጎ ነው።
እሺ እንግዲህ ተቀመጡ አላችሁ ቁሙ። ምንድን ነው?
አንድ ጥያቄ ይዘን የመጣ ነው። ይህን ጥያቄ ትመልስልናለህ።
ሽምግልና መታችሁ ነው?
አንድ ህልም አይተን ነበር። እሱን እንድትፈታልን የመጣ ነው።
ታዲያ ምን ችግር አለ? እፈታዋለሁ፣ እፈታዋለሁ። ማን ነው ህልሙን ያየው?
አንድ የሚያስፈራ ሰውዬ ሲከተለኝ ነበር።
ምን ሆንኩኝ ብሎ?
እንትን እኔ ነበርኩ ሳባራት የነበረው። የእድል ቁጥሯን ይዤ ይሄን ቁጥር ቁረጪ፣ ይሄን እድልሽ ቁረጪ፣ ይሄ እድልሽ እንዳያመልጥሽ ቁረጪ ስላት ነበር አይደል?
አይ ተስፋ ቁረጭ፣ ተስፋ ቁረጭ እያለ ነበር ሲከተለኝ የነበረው።
እና ቆረጥሽ?
አይ አልቆረጥኩም።
ቆርጠሻል። እኔ ነበርኩ እየተከተልኩሽ የነበረው። በነገሮች ሁሉ ተስፋ ቆርጠሻል። ብትቆርጭም እኮ አይዞሽ አልኩሽ።
አዎ ብሎኛል። ከተቀመጥኩበት ሶፋ ላይ እጄን ይዞ ብድግ አደረገኝና ወደ መኝታ ቤት ይዞኝ እየገባ በሚያስፈራው አይኖቹ እያየኝ በሚያስፈራው እጁ ልብሴን ከላይ ላይ
አትጨርሺው፣ አትጨርሺው፣ አትጨርሺው። አውቄዋለሁ፣ አውቄዋለሁ።
ትጨርሰው እንጂ ትጨርሰው። ምንድነው ነገር ማቋረጥ?
የሚያስፈራ ሰውዬ እኔ ነኝ እ? የሚያስፈራ ሰውዬ እኔ ነኝ። በል አንተም ሂድና ጠበን አውጣ። አንተም ቶሎ ሂድና መድኃኒት ታመጣልኛለህ። ቀስ ብለና ቶሎ ሄደህ ቀስ ብለህ መድኃኒቱን ታመጣልኛለህ። ቀስ ብለህ እኔ ህልሙን እፈታዋለሁ። እኔ ህልሙን እፈታዋለሁ። ህልሙን እፈታዋለሁ። ነይ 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 ነይ፣ ህልሙን እፈታዋለሁ።
ነው እጣው እዚህ ሊወጣ ነው ማለት ነው። እጣው እዚህ ሊወጣ እጣው ተጠናቋል። በአሁን ሰዓት እጣው ይወጣል። እንኳን ደስ ያላችሁ። የሰማችሁ ላልሰማችሁ አሳው። እንዴት ነህ? እንዴት ነህ? ሰላም ነው፣ ሰላም ነው። እንግዲህ ያው ዛሬ እንግዲህ እስኪ ማን ነው እንደ ያጣ ላለው ይጨመርለታል ማለት ይሄ ነው። ላለው ተጨመረለት። አቶ መኩሪያ አንደኛ ዕጣ። አቶ መኩሪያ እንኳን ደስ አለህ፣ እንኳን ደስ አለህ።
ቆይ ምን ልሁን ብለህ ነው አሁን የምታበላት? አሁን የምትታረድ አይደለችም እንዴ? አልሄዳለችም። እና ታዲያ እኔ ልሸከምልህ? በል ይዛት ሂድ። ምን አይነቱ ነው እናታችሁ?
ሁለተኛ ዕጣ እንደገና ላለው ተጨመረለት፣ ላለው ተጨመረለት። አቶ ቦጋለ ቦጋለ እንኳን ደስ አለህ ቦጋለ። እሺ ሶስተኛ ዕጣ አሁን ይወጣል።
አሁን ሌላ ነገር ብትባል በቃ አትቻልም። ኧረ እባክህ በመኪና እንዳታስገጫት። ምን አይነቱ ነው?
ሶስተኛ ዕጣ፣ ሶስተኛ ዕጣ እንደገና ላለው ተጨመረለት፣ እንደገና ላለው ተጨመረለት። ሶስተኛ ዕጣ ወይዘሮ መሰረት እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ይኸው እጣችን በስነ ስርዓት ወጥቶ አልቋል። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ያው የሰማ ላልሰማ ያሰማ። አቶ መኩሪያ፣ አቶ መኩሪያ እንኳን ደስ አለህ። ከልብ በጣም አመሰግናለሁ። አንተም ዞር ዞር እያልክ ማሳወቅ ትችላለህ። እሺ ተቀመጥ፣ ተቀመጥ። አቶ መኩሪያ።
አሎ፣ እንዴት ነህ እንዴ? ቆይ እሺ፣ አሁን በዚህ ደስ ያላለኝ በምን ደስ ይለኛል? አንደኛ እኮ ነው የወጣልኝ። አንደኛ ዕጣ፣ አንደኛ። የእውነት አንተ ደግሞ ጨዋታ አያልቅብህም። ይልቁኑ ይኸው ሰብሰብ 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 አንድ ሰው ስለማይቀር ይኸው አንተም ናና ከኛ ጋር ደስታችንን አክብር። አዎ አንተ ደግሞ ችግር አለብህ። እስኪ ዛሬ እንኳን እስኪ ምን አይነት ሰው ነው እባካችሁ? በቃ አትቅር ብያለሁ፣ አትቅር።
አለምነሽ፣ አለም፣ ኧረ እባክሽ ምግቡን ቶሎ በይ። እኔ እኮ እድለኛ ነኝ፣ ታውቆኛል።
ምንድን ነው ግን እንዲህ አይነት የተደጋጋሚ?
እኔ ህልም አይቻለሁኛ። እኔ እኮ ያየሁት ህልም ጠብ አይልም። ወሬው ምድርን ሞላው። ሄሎ አንዴ አንደኛ የወጣውማ ለእኔ ነው። ታውቃለህ፣ እኔ አስቀድሜ አውቄያለሁኝ። ባይገርምህ እኔ እንደሚደርሰኝ አውቄ አስቀድሜ እኮ ነው እቃዎቹን ሁሉ ያዘዝኩት። እውነቴን ነው የምልህ። አንተ አሁን እቺን ለመናገር አፍስርስር ይላል። ወሬው ምድር ሞላው ሞላው ሞላው። በቃ
ደስ ይላል።
ሞክሪያ ይደገሳል።
ድጋሚ ይደገሳል።
ዛሬ በቃ ዛሬ የበሽታ ቀን። አንተ ብቻ እናንተ ሆዳችሁን ሰፋ ደግሞ ያው አንተ መቀነስ የሚገባን ነገር ታውቃለህ።
በሰፊ ቴሌቪዥን ነው የምናየው።
እንዴ በቃ ቡርቀቅ ባለና ያው
ኧረ ጋሽ መኩሪያው አልዘጉትም ስልኩን።
የሚዘጋ ነገር ይዝጋ።
እንዳይቆጥር እኮ ነው።
ከፍሎ የሚያውቅ አይመስልም።
ያርግልህ።
እጣው ወጥቷል። ያው አሁን ወደ አቶ መኩሪያ ቤት እየሄድኩ ነው። እጣው ወጣ፣ እጣው ወጣ። ጨረስን፣ ጨረስን፣ በቃ ጨርሰናል። አዎ አቶ መኩሪያ እንኳን ደስ አለ። ሰላም ነው? እንዴት ናችሁ? ሁሉ ሰላም? እንዴት ናችሁ? እጣው ወጥቷል። ጨርሰናል፣ ጨርሰናል። እንዴት ናችሁ? እንዴት ናችሁ? እጣው ወጥቷል፣ እጣው ወጥቷል። አዎ አቶ መኩሪያ ቤት አቶ መኩሪያን አይደረሰ የደረሳቸው እንዴት ነህ? ወጥቷል እጣው። አዎ ጨርሰናል፣ ጨርሰናል። አልደረሰም። ማን የመጣ ነው እንዴ? ካልደረሰ እንዴት? ጀለሴ
ምንድን ነው?
ማስተዛዘኛ ደርሶ።
እንዴ? እኔ በዚህም በዚያም እኮ አንደኛ ይደርሰኛል ብዬ ነበር።
ትሰማኛለህ? ማስተዛዘኛም ስለደረሰ ደስ ሊል ይገባል። ያዝ። ይልቅ አሁን ተነሳና ወሬ አናፍስ። የገራዥ ባለቤቱ ደርሶታል።
ጋሽ መኩሪያ ነው የደረሳችሁ አልተባለም እንዴ?
እኮ ጋሽ መኩሪያ ማለት እኮ ነው።
እሳቸው ከሆኑማ ያርግላቸው። የተቀዳደደ ልብስ እንዴት ትለብሳለህ ብለው እኮ የሰፉልኝ ሰው ናቸው።
ለጋሽ መኩሪያ ኧረ ያድርግላቸው። ጋሽ መኩሪያ
በሰፊ ቴሌቪዥን ነው የምናየው። እንደዚህ
ረጅም እድሜና ጤና ይስጥህ። የሚገርም ነው። አጣ ደግሞ
ኧረ በእውነት በእውነት
አለምዬ እንዴት አሳምረሽዋል ደግሞ።
በለው።
አቤት አቤት።
እንዴ ነይ እንጂ።
ቆይ እናንተ ታጎርሱኛላችሁ፣ እኔ ቡናውን ላፍላ።
በቃ እኛ እናጎርስሻለን ጋሽ መኩሪያ እናጎርሳለን።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ።
እንጀምረው እንጀምረው እንዴ ጋሽ መኩሪያ።
እንጀምረው። ቀስ በል እስኪ፣ ምንድን ነው ከዚህ በኋላ በቃ።
እሺ ዛሬ በጣም ብሩህ ቀን ነው። እሺ እየበላችሁ ኧረ እኔ ቢበና
ቀስ በይ እንጂ። ኧረ ቦረቦርሽው ምንድን ነው? ከዛ ልደግፍ እንዴ? ቆይ እንዴት ያለ ጉድ ነው እንዴ? ምናልባት የተረፈ ባገኝ እኮ።
ኧረ ይሄ ሰው
በእውነት ጋሽ መኩሪያው እንደ ዛሬ በልቼ አላውቅም። አንከፍልም አይደል?
አቤት በስሱ በስመ አብ።
ስገለብጠው
አንተ እኮ ቅድም ተናግሯል እኮ መኩርዬ።
እንትና እኮ ጀምራለች።
እንዴት ነው ይጣፍጣል?
አንዴ አንደኛ አንደኛ። ኧረ ምን ይበዛል?
የሚገርም ነገር ነው። አይናችን እያየች ወፈረች እኮ።
ዝም ብለህ ብላ።
ኧረ አይናችን እያየች ወፈረች እኮ ይህች ልጅ።
ኧረ ጋሽ መኩሪያው
እድሜ ለለማ በቃ እዚህ ጋር ትልቁን ቴሌቪዥን ነው የምሰነቅረው።
እንደምን ዋላችሁ? እንደምን ዋላችሁ?
እዴ ግባ ግባ።
አቤት አቤት ሲግባልን።
ምንድን ነው ዛሬ ቤቱን በዓል አስመሰላችሁት እኮ።
ተና ቀኔን እኮ ብሩህ፣ ቀናችንን ብሩህ እኮ ነው ያደረክልን። ና እባክህ ተቀላቀለ።
ጋሽ መኩሪያ ቲቪ ደረሰ ማለት የኔ ደረሰ ማለት ነው። የደረሰኝን ነገር ብታክ ቲቪያቸው ሰጡኝ እኮ እሳቸው።
ኧረ እባክሽ እንኳን ደስ አለሽ።
አንደኛው ጠለጋሽ መኩሪያ አይደል የወጣው?
አዎ።
ታዲያ ታዲያ ተካፋዩና
ግባ እስቲ እንደው አረፍ በል እባክህ።
አይደለም፣ አንዴ ታዳምጡኛላችሁ። እውነት ነው። አንደኛ ዕጣ የወጣው
ለመኩሪያ ለኔው
ለአቶ መኩሪያ አለሙ ነው። ምስኪኑ ምስኪኑ እኛ ምስኪኑ ገራዥ የሚሰሩት ለእሳቸው እኮ ነው አንደኛ ዕጣ የወጣው።
ምን አይነት ሰዎች ናቸው? በመድኃኒዓለም ከሚገርም እንቅልፍ እኮ ነው የቀሰቀሱ።
መጣሁ።
ወይኔ ህልም ነው በለኝ፣ ህልም ነው በለኝ።
አቤት፣ ማን ፈልጋችሁ ነው?
አቶ መኩሪያ ቤት ነው?
አዎ።
አቶ መኩሪያ ይኖራሉ?
ለምን ፈለጋችሁት?
አንቺ ልጃቸው ነሽ?
በለምዬ አሁን እኔ ምኔ ነው አቶ መኩሪያን የሚመስለው? አረ ለማይሙት ማንም እንደዚህ ብሎኝ አያውቅም።
አቤት መመሳሰል! ቁርጥ እኮ መኩሪያን ነው።
በእጅ ያዙት ወርቅ እንደ መዳብ ይቆጠራል፣ ጆሮ ለራሱ ባዳ ነው አሉ። ምን አለ ይሄን እነዚህ ጎረቤቶች ሰምቶልኝ ቢሆን ኖሮ።
የድብቅ ልጁ ነሽ እንዴ?
እውነቱን ነው ያመላኩ መጠርጠር ያለው። አንዴ አንዴ መጣው፣ ጠብቁ።
እንዴ መኩሪያ እችን የሚያክል ልጅ አድርሷል።
ቁርጥ መልኳ ነው።
የሰው ሆዱ እኮ አይታወቅም፣ አይታወቅ የሰው ሆዱ።
እኔ ነኝ። ክፈት እባክህ።
አለምዬ ቆንጆ፣ በሩን እያንኳኳሽ እኮ ህልሜን አላስጨርሳልሽ።
ለምቺ እስቲ ልብ ብለክ አቶ መኩሪያን አልመስልም?
አዎ አንቺ ቁርጥ መላኩን ነው የምትመስዪው።
መላኩ የአቶ መኩሪያ ተላላኪ እንጂ መኩሪያ ነው እንዴ?
መላኩ በቁመህ ተኝተሃል እንዴ? ምንድነው ደግሞ ያዝከው?
አይ የዕጣ ማውጫ ልበል። አለምዬ የት ላድርገው?
ጠጣው አይደለ ድፋ።
ምንድን ነው እንደዚህ የምትረብሹት? አንቺማ እንዴት ነው የምትቆዩ? ደህና ከተመቸኝ እንቅልፌ ላይ ነው የቀሰቀሳችሁኝ። ምን አለ ልብሱን ሳያወልቅ ብትቀሰቅሱኝ። አይገርማችሁም? ሸሚዙን ከላዩ ላይ ብጭቅ አድርጎ ጥሎት ደረቱን ሲከፍተው ይሄ ደረቱ ጸጉሩ
ልክ እንደለማ አይደል?
ያረገው ቀበቶ የወርቅ ቀለበት ይመስላል። ቀስ ብሎ በራሱ ጊዜ ከፈተውና ዚፑ ወደ ታች ሲያደርገው
ለምቺ እረስቸው አቶ መኩሪያ ይመስላል አይደል?
አሁን በዚህ ሰዓት እኔን መጥራት ነበር። አሁን ይሄ ወሬ መቋረጥ አለበት አልነበረበትም?
ምንድን ነው ጫጫታ? ማን ነው የሚረብሸው?
እኔ አይደለሁም። እነሱ ናቸው አቶ መኩሪያን ትመስያለሽ ያሉት።
ኧረ እኛ አላልንም። የአቶ መኩሪያ ልጅ ነሽ ወይ ብለን የጠየቅንሽ
እኮ። ታዲያ ከምናቸው ጋር አመሳስላችሁኝ ነው? ባይሆን አብዛኛው ሰው ከለምችዬ ጋር ነው የሚያመሳስለኝ። ቁመናሽ፣ አሳሳቅሽ።
በቃ በቃ።
ምን አለ ብጨርስ።
እንዴት ናችሁ? ምን እንርዳችሁ?
ዘመዶቹ ናችሁ? እናንተን ማንን በላችሁ?
እኛ በአጭሩ ስንገለጽ ያው በአቶ መኩሪያ ሕግ ስር የምንተዳደር የምንኖር ሰዎች ነን። እሷ አለምዬ ትባላለች፣ እኔ ደግሞ ለሚቾ። እነሱ ጎረቤቶች ናቸው። እሷ ደግሞ መጤ። መጤ ማለት መጥቶ ሂያጅ ማለት ነው። እናንተንስ ማንን በላችሁ?
ዘመድ ነን። ዘመድ።
ዘመድ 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 ማለት እኮ ወራሽ ማለት ነው። እንዴት ነው እንግዳን እንደዚህ የምትቀበሉት? የኢትዮጵያነት ባህላችን ጠፋ ማለት ነው። በጣም ነው የሚያሳዝነው። እንዴ አቶ መኩሪያ ይሄን ቢያዩ ሁላችን ነው የሚዘለዝሉ። እባካችሁ ወደ ውስጥ ዝለቁ።
ከመዝለቃችሁ በፊት ምንድን ነው ጉዳያችሁ?
ለብርቱ ጉዳይ ነው የመጣነው። መግባት እንችላለን?
ቶሎ በይ፣ ሩጭ፣ ስልኩን አንሺ፣ ፍጠኝ፣ ቶሎ በይ፣ ፈጠን በይ።
Hello፣ ማን ልበል? አዎ የአቶ መኩሪያ ቤት ነው። እኔ ደግሞ ስድስተኛ ሚስታቸው ታምራቡ ዘለቀ እባላለሁ። በቤት ውስጥ ሙሉ መብት ያለኝ፣ ያው ተከራይ መብት ሲወጣ አጠገባቸው ቁጭ ብዬ የሴት ልጅ ብልሃቷ ያስባልኩ ነኝ።
ይቅርታ የኔ እመቤት፣ ለብርቱ ጉዳይ ነው የደወልኩት። የመኩሪያ አለሙ።
አታስቢ፣ ችግር የለውም። ስልኩ የአቶ መኩሪያ ባለቤቴና የኔ ነው። ተከራይም ደግሞ የሚጠቀመው በዚሁ ስልክ ነው። ለመሆኑ አንቺ እንዴት ነሽ? ቤተሰብ ሰላም ነው?
ማለት ነው አውቀሻል?
አወቅኩሽ አላወቅኩሽ ምን ይሰራልሻል? እያናገርኩሽ አይደለ እንዴ?
እኔ የምለው
ደርሽ መጥቻለሁ፣ መጥቻለሁ፣ መጥቻለሁ። ይቅርታ ስለቆየሁ። ስንት ቁጥር ይሁንላችሁ?
እስቲ ቆይ ጣልቃ አትግባ። የሞት ጥሪ የሚለው ደራሲ ለመሆኑ ማን ነው?
የቀይ ኮከብ ጥሪ ነው አርስቱ። የሞት ጥሪ ይላል።
ምን ይላል መሰለ? ሞት ሲጠራችሁ ሰተት ብላችሁ አትግቡ፣ ተጋፈጡት ይላል።
አመት አላወራ ምን አለ አንድ ጊዜ ብታዳምጠኝ። ይልቁንስ ጎረቤቱን ጠራ ጠራ አድርግና መርዶውን ነግረን እንሂድበት።
መርዶ? የምን መርዶ?
የመኩሪያ አለሙ አያት አርፈዋል።
ምን ነው ታመው ነበር?
አሁን እንደዚህ አይነት ጥያቄ ይጠየቃል?
ከስር መሰረቱ መታወቅ አለበት። መጽሐፉ ምን ይላል? ሞት ሲጠራችሁ ሰተት ብላችሁ አትግቡ ይላል። ለምን ለሞት እጅ እንሰጣለን? ለመሆኑ ንገሩኝ፣ በምን ምክንያት ሞተ?
እባካችሁ ታሞ ነበር ወይ? ሆስፒታል ገብቶ ነበር ወይ? ሐኪሙ የሰጠው መድኃኒት አልተሻለውም ወይ? መድኃኒቱ ጊዜ ያለፈበት ነው ወይ? አሁን እንደዚህ አይነት ጥያቄ ይጠየቃል? ለምንድን ነው የሁላ ጥያቄ የምትጠይቁት?
እውነቱን ነው ልዑልዬ፣ ነገርን ከስር መሰረቱ ከሀ እስከ ፐ ያለው።
ማንዬ አለምነሽ በአንዴ ለምዬን ከዳሹ ማለት ነው።
ደህና አደራችሁ። ምን ሆናችሁ ነው በጠዋት የተሰበሰባችሁት?
እስቲ ገምት።
ተሰብስባችሁ መሬትን ልትረግጧት ነው እንዴ? ውይ ረስቸው። አለምዬ ጥለሽኝ የሄድሽ መስሎኝ አለሽ እንዴ?
ነቅታል መላኩ?
በእውነት ነቅቻለሁ።
ምን ተብሎ ነው የሚነገረው?
በቃ አያት መርሿል ብሎ መንገር ነው።
ይሄንን መርዶን ላመጡ ሰዎች ብንተው ይሻላል። እኛ እንሂድ እንቀስቅሳቸውና ካረጋገናቸው በኋላ ያለውን ነገር ብንነግራቸው ይሻላል። እንሂድ።
አዎ ይሻላል፣ ይሻላል። እንሂድ፣ በቃ እንሂድ። አዎ
ይህንን ምን ላድርገው?
ወሰድ።
ልድፈው?
አዎ።
አለምዬ ከፈለገችው ብዬ ነው።
ስልክ አንሺ እያልኩሽ እስካሁን ምንድን ነው የማታነሺው?
ቤቱን አስተካክዬ እኮ እጠራችኋለሁ ብዬ ነው። ግቡ፣ ኑ ግቡ፣ ግቡ፣ ቁጭ በሉ፣ አረፍ በሉ፣ አረፍ በሉ፣ ግቡ፣ ኑ ግቡ፣
ግባ ግባ።
አረፍ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ አረፍ በሉ፣ ግባ፣ ቁጭ በሉ።
እሺ እሺ፣ እንዴ ምን ሆነሃል? ምነው ታክሲ ገጨኝ እኮ ነው የመሰለኝ። እንዴ
ቆይ ስልክ አንሺ ብሏል ላከሽ።
ይገርማችኋል፣ ካለ ወትሮዬ ከመኩሪያ ተለይቼ እዚህ ሶፋ ላይ መተኛት ስጠረጥር ግን የመኩሪያ አያት የሙት መንፈስ ያስተኛኝ ይመስለኛል። ከዛ ሳትሉኝም እዚህ እንደተኛው ስልክ መደወል፣ ስልኩን አንስቼ የመኩሪያ ስድስተኛ ሚስት ነኝ ብዬ ገና ከማለቴ የጠረጠርኩት አልሆነ።
የመኩሪያ አያት ሳይታመሙ እከሌን ዛሬ አየነው ስንል በብርድ ልብስ ውስጥ እያለ እግዜር ወሰደው ነው።
ቆይ ቆይ ቆይ፣ ምንድን ነው የምትቀባጥሪው? ቆይ ምንድን ነው እያልሽ ያለሽው?
ቆይ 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 ቆይ፣ አንቺ ማነሽ?
አንቺ ማነሽ? እኔን የመኩሪያ ሚስት ማነሽ? ጉድ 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 ጉድ! እኔን ማነሽ?
ጉድ! የምን ጉድ ነው ጉድ? በሞተ! ኧረ ንገሩኝ ጉድ!
እኔን ማነሽ? እኔን ማነሽ?
ጉድ! ኧረ የሆነውን ነገር ንገሩኝ። ምንድን ነው ጉዱ?
አይደለም መኩሪያ፣ ተረጋጋ፣ ተረጋጋ። እሳቸው ምን አሉ? አንቺን ማነሽ፣ እሷ ደግሞ እኔን ማነሽ ብላ ጉድ ጉድ ብላ አትጀምርም። ቆይ ግን አቶ መኩሪያ እሷ ማነች? ይኸው ጥያቄ ሻር፣ እሷ ማነች?
እኔን ማነሽ?
ካላወቁሽ ታዲያ መጠየቅ መብታችሁ አይደለም እንዴ? ይልቁኑ ምንድን ነው እስቲ ንገሩኝ። ቆይ ቆይ ቆይ፣ አሁን በዚህ ሌሊት የመጣችሁት ህልማችሁን ጨርሳችሁ ነው?
እኔ አልጨረስኩም።
ድሮስ ይሄ ህልም አይቶ መች ይጨርሳል? ሁሉንም ሴቶች ሲያይ እኮ ነው የሚያልማቸው። ሁሉም እኮ ነው የሚያልመው።
እነዛ ሰዎች ዛሬም ተጣሉ ማለት ነው። እኔ ነኝ ጥፋተኛው። ሌሊት ተነስቶ ማንም ሰው እንዳይረብሸኝ የሚል ቅጣት የውስጥ ደንብ ጽፌ ነበረ። ተግባራዊ አለማድረግ ማለት ድንጋይ ላይ ውሃ ማፍሰስ ነው ይላል ታላቁ ይልቅ። አላነበብክም?
ኧረ አንብቤዋለሁ።
አቶ መኩሪያ ማለት
እሺ ባለቤትሽ ቀጥይ።
ይሄ እንዳትጨርሱ እንዳትጨርሱ። ምንድን ነው ያልሽው? ከአቶ መኩሪያ አያት ጋር እዚህ ሶፋ ላይ ተኝቼ ነበር ከሙት መንፈስ ጋር ነው ያልሽው።
ወይም መቼ በቃ የመጡበትን ጉዳይ ንገሪያቸውና ህልሜን ካቆምኩበት ልቀጥል። በቃ የጋሽ መኩሪያው አያት አይደሉ እንዴ?
ማን ነው የሞተው? አረ ንገሩኝ።
ተቀመጥ ተቀመጥ። በሚነግሩ ነገር ስሜት እንዳይጎዳ። ንጉሥ ዳዊት ልጁ ስትሞት ማቅ ለብሷል፣ አመድ ነስንሷል። ልጁ ስትሞት ግን በቃ ልጄን፣ ሚስቴን፣ አባቴን ሁሉንም በአንድ ቀን ነው ያጣው። እሱ ሲያመጣው
ለምን ዙሪያ ጥምጥም እንደምትሄዱ አልገባኝም። ለምንድን ነው ቀጥታ የማትነግሩኝ? እንዴ ምንድን ነው እሱ?
ልንነግርህ እኮ ነው። ምን መሰለህ፣
ኦፋ ይልቁኑ ልቤን ማንጠልጠል ትታችሁ ለምንድን ነው ቀጥታ የማትነግሩኝ?
እነሱ እንግዶች ናቸው። ይዞ የመጡት መልእክት አለ።
ማነሽ? ቴምር ነሽ? ታምራት ማነሽ ስምሽ? አንቺ
ታምር።
ታምር። ይኸውልሽ ተአምር ሆንሽ ቴምር። እነዚህ እንግዶቹ ምን ሊሰሩ ነው የመጡት? እሺ በምን ጉዳይ መጣችሁ?
የመኩሪያ ዓለሙ አያት ስለሞቱ መርዶ እንድንነግር።
ማ?
የመኩሪያ ዓለሙ እዚህ ትልቁ ጋራጅ ነው።
ይኸውልህ መኩሪያ፣ እኔ ነፍስ አይ እኔ ይገርምሃል መኩሪያ፣ እሳቸው በአያታቸው ስም እጣ ቆርጦ ነበር።
አሁን ይሄ ልትነግሪኝ ነው? ህልሜን ሳልጨርስ በሌሊት የመጣችሁብኝ?
እርስዎ እኮ የአካባቢ ትልቅ ሰው ኖት። ሁሉም ሰው ስለሚያውቀዎት እኮ ነው፣ ሌላ አይደለም።
ትልቅ ሰው ነኝ።
አዎ፣ ይህንን እኮ የአካባቢውን ሰው ሆነ ተከራይ ሊመሰክር ይገባል።
በቃሽ፣ ዝም በይ። በቃ ሄደን እናርዳቸው እንገራለን።
ጋሽ መኩሪያ ዛሬ ሙክትን ያዘጋጀው ስንት ቁጥር ይሆን?
በነገራችን ላይ ትላንትና 17 ቁጥር ቆርጬ ነበር። ለማን ወጣ?
አዎ እንዴ የትላንቱ ለማን ነው ወጣው? ቆይ ቆይ እስቲ እንዴ 17 17 ቁጥር የገራዥ ባለቤቱ በአያታቸው ስም የቆረጡት ዕጣን የወጣው 17 ቁጥር አንደኛ ዕጣ ነፍስ ይማር። ዲሞክራት።
ውይ ውይ ውይ! አይ ለዚህ ኑሮ ነው ሀብት ሀብት የምንለው። ነፍስ ይማር ነፍስ ይማር። ጋሽ መኩሪያው ከእርሶም ይቅሩበት፣ በቃ ይቅርብዎት እ በቃ ደህና ይዋሉ። እሺ